አንተ ያለህን ሁሉንም ነገር በእርግጥ አብዛኛውን ወስጄዋለሁ። አሁን የቀረኝ አንድ ነገር ነው።
በመጨረሻም ሉሊት እንግዲህ ሁሉንም ነገር እንዳወቀች ስታውቅ አዎ አድርጊያለሁ፣ ምን ታመጫለሽ ብላ እንግዲህ በሩን ከፍታ ስትወጣ አደጋ ደርሶባታል። ፂ መሞት የለባትም። ፂ በአሁን ሰዓት ለድራማው ውበትም ድምቀትም ስለሆነ ፍትህ ለጽዮን፣ እንዳትሞት እንዳትገላት ይቼ የተረገመች ሴትዮ እንዴ! ግን ደንግጣለይ፣ ሉሊትም ደንግጣለይ። ግን ቅንጭላቷ ላይ ደም እየፈሰሰ ስለሆነ ምናልባትም ልትተርፍም ላተርፍም ትችላለች ማለት ነው። እንግዲህ ሀፌት በጦርነቱን እንደፎከረው እንደዛተው በይፋ አስቀጥሏል። እሱ አንድና አንድ አላማው ኤፍራታን የግሉ ማድረግ ነው እና አሁንም ቢሆን ናታን ችላ ካለና ጊዜ ሰጥቶ ኤፍራታን ካልጠበቃት በእርግጠኝነት ኤፍራታን አግቶ አሁንም ቢሆን ያሰቃየዋል ብዬ አስባለሁ። እንግዲህ እሱ በግልጽ እንደነገረው አንተን በቁምህ ማሰቃየት ነው እንጂ መግደል አልፈልግም ብሎታል። እንግዲህ ከቢንያም ጋር እየተመካከሩ ይህንን ነገር ካልፈጸሙ በጣም ከባድ ነው ማለት ነው። በጣም ከባድ ነው። እናም ሐረግ ድራማ ክፍል 50ን እንዴት አያችሁት? እንግዲህ እስከ ዛሬ ድረስ በጉጉት ሲጠበቅ የነበረው ለምንድን ነው የማይለቁት እያልን በር በር እያየን ነበረ። እናም እንግዲህ ዛሬ በመጨረሻም ሐረግ ድራማ ክፍል 50 ተለቆልናል ማለት ነው። እናም ግን በጣም የፂ ጉዳይ ያስፈራል። እንዲሁም ደግሞ ሀፌት ፖሊሶቹም ዶክተሮቹም በዙሪያው ያሉ ሰዎች ሁሉ በሱ ቁጥጥር ውስጥ ስላሉ እኔ አሁንም ለነሱ በጣም ከባድ ነው ብዬ አስባለሁ። ሲቀጥል እንግዲህ ቤዚ እኔ ካምፓላ በራሴ ባልሆነ ነገር አልደክምም፣ ሴት ልጅ ነኝ፣ ወጣትነቴን ለምንድን ነው የምጨርሰው? ጊዜን ለምንድን ነው የማቃጥለው? ስለዚህ ከናታን ልርቅ ይገባል፣ የኔ አይደለም ናታን ብላለች። ነገር ግን አሁን ላይ ማንም ሰው ሊያምናት አልቻለም። እውነት ይሄንን አድርጋ ከሆነ ጥሩ ነበር። ግን ታዲያ ይህንን ካሰበ ለምንድን ነው ኤፍራታን ልታስገድላት ብር የከፈለችው? ወይንስ ደግሞ ኤፍራታ ስትገደል አንቺ ነሽ ተብላ እንዳትጠየቅ ቅድሚያ እያስ እንትን እያለች መሰለኛ እኔ ራሷን ነጻ ለማውጣት ያሰበችው እቅድ ይመስለኛል እንጂ ቤዛ በፍጹም እንደዛ አይነት ነገር ልታስብ አትችልም ማለት ነው፣ አትችልም። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጎ። እንግዲህ ሐረግ ድራማ መጨረሻው በጣም ልብ አንጠልጣይ ነው። ጽ ትሞት ይሆን ወይንስ ትኖራለች የሚለው እንግዲህ በአብዛኛው ተመልካች በጉጉት ነው የምንጠብቀው ማለት ነው። ጽ ግን መሞት የለባትም። ጽ በፍጹም በዚህን ሰዓት ለድራማው ድምቀት እና ባትሞት ደስ ይለኛል። ለማንኛውም ሐረግ ድራማን እንዴት ታያችሁት?